والمرسلين نبينا محمد وعلى آله وصحبه أجمعين أما بعد። شرح السنة ባለፈው የቀጠለውን እንጀምራለን በአላህ ፍቃድ። والقرآن كلام الله وتنزيله ونوره ብለን ነበር። ቁርአን የአላህ ንግግር ነው፣ እንደዚሁም ከአላህ ዘንድ የወረደ ነው፣ የአላህ Subhanahu Wa Ta'ala ብርሃን ነው እና ወለይሰ ቢመኽሉቅን ወይም ለይሰ መኽሉቀን ፍጥረት አይደለም ብለን ነበር ባለፈው ያሳለፍነው። ይህን እያብራራን ለነኚህ የእምነት ጉዳዮች ተከራካሪና ተጻራሪ የሆኑ አንጃዎች በተለይም ጀህሚዮች የሚያነሱትን ሹብሃት አይተን ነበር አይደል? ለምን አላህ Subhanahu Wa Ta'ala ከላምን ወደ ራሱ ማስጠጋቱ ሌሎች መኽሉቆችን ወደ ራሱ እንደማስጠጋቱ ነው አይደል እንዴ? እንደ ናቀት እንደ በይት ብለው ነበር አይደል? ለሱ እንዴት ነው መልስ የሰጠናቸው? እነሱ ሁለት ነገር ቀላቅለዋል። ኢዳፋ ሁለት አይነት ነው። ወደ አላህ አንድ ነገር መጠጋቱ ሁለት አይነት ነው። ኢዳፋ ማዕና አለ ወኢዳፋ ምን አለ? አይን አለ አይደል? አላህ Subhanahu Wa Ta'ala ወደ አላህን አስመልክቶ ሁለት ነገሮች ወደ አላህ ይጠጋሉ በጥቅሉ፣ ማለትም ባህሪያቶችና መኽሉቆች ማለት ነው። አጭሩ ባህሪያቶችና መኽሉቆች ወደ አላህ ይጠጋሉ። ስለዚህ ባህሪያቶች ወደ አላህ ሲጠጉ ባህሪ ሆኖ ነው። መኽሉቆች ወደ አላህ ሲጠጉ መኽሉቅ ሆኖ ነው። አላህ ኻሊቃቸው ሆኖ ማለት ነው። ባህሪያቶች ወደ አላህ ሲጠጉ አላህ ባህሪ መገለጫ ሆኖ ማለት ነው። ሁለቱ ተነጣጥለው አይታዩም፣ ባህሪና የባህሪ ባለቤት ብለን እና ይህንን ስናደርግ ግን አላህ ከምንም ጋር እንደማይመሳሰል ተነጋግረናል። ለይሰ ከሚስሊ ሸይኡን ሀል ተዕለሙ ለሁ ሰሚያ እነዚህን አይተን ነበር ባለፈው ያቆምነው። እሺ ከዛ ምን የቱ ጋር አካባቢ ነው የቆምነው? هل تعلم له سميا አላህ ለምሳሌ هذا ይሄ አላህን አለማመሳሰል በማንኛውም ባህሪው ላይ ማለት ነው ከፍጥረታት ጋር አለማመሳሰል هو التنزيه እሱ ነው ማጥራት፣ እሱ ነው ማጥራት፣ አላህን ማጥራት ማለት ነው። هو التنزيه እሱ ነው ማጥራት الذي ذكره الله አላህ Subhanahu Wa Ta'ala የጠቀሰው የሆነው ማጥራት ይሄ ማጥራት ነው። አላህን የሚመስለው የለም። አላህ Subhanahu Wa Ta'ala ሰሚይ የሆነ ሰሚይ ማለት يستحق مثل اسمه ይላሉ። እንደ አላህ ስም የሚገባው ወይም እንደ አላህ ባህሪያቶች ያሉት ሌላ ስም ሌላ ፈጣሪ ታውቃለህ? የለውም። እንደ አላህ ስም የሚሰጠው እንደ አላህ አይነት ባህሪ ያለው ሌላ ታውቃለህ? የለውም በፍጹም። ስለዚህ ይመሳሰላል ብለህ አትስጋ ነው። ለይሰ ከሚስሊሂ ሸይኡን እንደዛ ነው። እሱን የሚመስል አንድም ነገር የለም። ይሄ ነው ማጥራት ማለት እንጂ ያለውን ማራቆት ማጥራት አይባልም። እንደ አሽዓሪዮችና ጀህሚዮች ማለት ነው። هو التنزيه الذي ذكره الله وهو النفي እሱም ነፍይ ነው። أن يشبه المخلوق بالخالق ይሄ ማለት ነፍይ ነው፣ ማስወገድ ነው። መመሳሰሉ መኽሉቅ ከፈጣሪ ጋር የተፈጠረ ከፈጣሪ ጋር መመሳሰሉን ማስወገድ ነው። أو يساوي المخلوق بالخالق ወይም ደግሞ መኽሉቅ ፍጥረት ፈጣሪ ጋር ይመሳሰላል፣ እኩል ይሆናል፣ ይስተካከላል ብሎ መናገርን ማስወገድ ማለት ነው። ليس كمثله شيء አላህ Subhanahu Wa Ta'ala ፈጣሪ ከፍጥረት ጋር ይመሳሰላል ወይም ፈጣሪ ፍጥራንን ይመስላል የሚለውን ማስወገድ ነው። هذا هو الذي ينزه الله جل وعلا عنه ይሄ ነው አላህ Subhanahu Wa Ta'ala ከሱ የሚወገድበት የሚጸዳበት ማለት ነው። ከምን ፈጣሪ ጋር ከፍጥረት ጋር አለመመሳሰል ከፍጥረት ጋር አለመስተካከል ነው። አላህ ሊጠራ የሚገባው በዚህ መልኩ ነው እንጂ የአላህን ባህሪ መግፈፍ ማጥራት አይባልም፣ ተንዚህ አይባልም። አማ ነፍዩ ሲፋት ባህሪያትንማ ማውገዝና አልቀበልም ማለት ከፍጥረታት ጋር ይመሳሰሉብኛል ብሎ እጅን፣ ፊትን የመሳሰሉትን መምጣትን፣ ቀኝን እነዚህ አላህ ለራሱ የገለጻቸውን ነገሮች ያ ይመሳሰሉብኝ ከአርሽ በላይ መሆንን፣ መናገርን፣ ማየትን፣ መስማትን እነዚህን ሲፈቶች ነፍይ ማድረግ የለውም አላህ። ለምን ቢባል ይመሳሰልብናል ከፍጥረታት ጋር ብሎ ነፍይ ማድረግ فهذا تعطيل ይሄ ማራቆት ነው የሚባለው። ይሄ ማራቆት ነው የሚባለው። ግን የሚገርመው ናሺዑን عن التشبيح ከማመሳሰል የመጣ ነው። እሱ ምንጩ መነሻው ማመሳሰል ነው። ተግባብተናል። ይሄን ተግባብተናል። አላህ Subhanahu Wa Ta'ala ያለውን ባህሪ አልቀበልም ማለት ምን ነው ብትሏቸው ከፍጥረታት ጋር ይመሳሰላል ነው የሚሉት አይደል? እናንተ ደግሞ አላህ አለው የምትሉ ከሆነ ሙሸቢሆች ናችሁ ይሏቸዋል። አህባሾች ይሄን ነው የሚሉት፣ ለዛውም ካፊሮች ይሏቸዋል። ስለዚህም እኛ የምንላቸው ምንድነው? አላህ Subhanahu Wa Ta'ala ለራሱ ያጸደቀውን ባህሪ ማስወገድ ማጥራት አይደለም እንደነሱ አቂዳችን ተንዚህ ነው የሚሉት ውሸት ነው። እንደውም ይሄ ተዕጢል ነው የሚባለው፣ ማራቆት ነው የሚባለው፣ ባዶ ማድረግ ነው የሚባለው። ይሄ ባዶ ማድረግ ደግሞ ናሺኡን የመነጨ ነው። ከምን አን ተሽቢህ መጀመሪያውኑ ከማመሳሰል የመነጨ ነው። የበሽታው ምንጭ ማመሳሰል ነው አይደለ? የበሽታው ምንጭ መጀመሪያ የአላህን ባህሪ አልቀበል ያሉበት ምክንያት እጅ ስትል የሚደነግጡት፣ መምጣት አላህ ሲባል የቂያማ ቀን የሚፈሩት፣ ይወርዳል ወደ ሰማዩ ዱንያ ሲባል የሚፈሩት ይመሳሰልብናል ነው ስጋቱ አይደል? ግልጽ ነው አይደል? ስለዚህ ከዚህ ስጋት የተነሳ ነው አይ አንቀበልም ያሉት፣ ተዕጢል ያደረጉት። ግልጽ ነው አይደል? ተዕጢል ያደረጉት ከዚህ መነሻ ነው። ይሄ መነሻ ምን ተብሎ ይጠራል? የበሽታው መነሻ ይባላል። የበሽታው መነሻ ይሄ ነው። መድኃኒቱ ምን ነበረ? በትክክልም አላህ ያለውን ብሎ ማሳረፍ ብቻ ነው። ከዛ ውጪ መድኃኒት የለውም። እነሱ ግን ከዚህ መነሻ ከዚህ በሽታ እንገላገል ብለው የወሰዱትም መድኃኒት ሌላ በሽታ ፈጠረ። እሱ ምንድነው? ተዕጢል ውስጥ ገቡ ማለት ነው። አን ተሽቢህ ፈሁም እነሱ ሸበሁ አመሳሰሉ፣ አወለን መጀመሪያ አላህን አመሳሰሉ፣ ثم عطلوا ከዛም ተዕጢል አደረጉ። ተዕጢል ማድረግ ማራቆት ማለት ነው። የለውም አንቀበልም ይሄንን አሉ። እንዲህ ማለት ተሽቢህ ነው፣ እንዲህ ማለት ተጅሲም ነው አሉ። ስለዛም ነው ثم አወሉ ثم عطلوا ثانيا ከዛ በሁለተኛ ደረጃ ምን አደረጉ? ተዕጢል አደረጉ። ገብታችኋል? ይሄ በትክክል ይሄ ሊገባቸው ይገባል። እነሱም እየሰሩ ያሉት ስራ ምን እንዳልሆነ ተንዚህ እንዳልሆነ አቂዳችን የተንዚህ ነው ነው የሚሉት። ዛሬም የአህባሽ መሪዎች ይሄን ይላሉ። ግን አቂዳችሁ የተንዚህ መሆን አለመሆኑን ቆም ብላችሁ አስቡበት ነው የምንላቸው እንጂ ለምን እናንተ የአላህን ባህሪ አልቀበል የምትሉበት፣ የአላህን ባህሪ ተሕሪፍ የምታረጉበት፣ የምትጠመዝዙበት ወይም የምትአውሉበት ምክንያታችሁ አስለን ማመሳሰል እናንተ ውስጥ ስለተፈጠረ ነው። አማ አህል ሱና ወል ጀማዓ አይመሳሰሉም። በቃ ስለዚህ ነው ይሄ ነው ثم عطلوا ثانيا وليس تنزيها ይሄ ተንዚህ ተብሎ አይጠራም። ጭራሽ አላህን አላጠራችሁትም። ለዛ ነው ففرق كبير ትልቅ የሆነ ልዩነት አለ። ففرق كبير ትልቅ የሆነ ልዩነት አለ ማለት ነው። بين التنزيه والتعطيل በተንዚህና በተዕጢል መካከል ትልቅ የሆነ ልዩነት አለ። ስለዚህ እናንተ እያጠራን ነው አላህን እንኳን ብትሉም ምን በመስራት የአላህን ባህሪያቶችን አንቀበልም በማለት የሚቀበልን ሙሸቢህ ነው ሙጀሲም ነው ካፊር ነው በማለት በዚህ መንገድ ብትሄዱበትም ነገር ግን ስራችሁ ተንዚህ አይደለም፣ አላህን አላጠራችሁትም። ይልቁንም አላህን ከፍጥረታት ጋር ያመሳሰላችሁት እናንተ ናችሁ። ለምን ይህ መመሳሰል ውስጣችሁ ስለተፈጠረ ከዚህ በሽታ ለመዳን ብላችሁ ነው። አይ አንቀበልም፣ እንዲህ ተብሎ ይፈሰራል። መምጣት ማለት ትእዛዙ ነው፣ መውረድ ማለት ትእዛዙ ነው፣ መላኢካው ነው፣ ከፍ ያለው ስልጣኑ ነው ከአርሽ በላይ ብላችሁ መቆልመም፣ እጅ ማለት ቁድራ ነው፣ ፊት ማለት ዛት ነው ብላችሁ የቆለመማችሁት ከምን መነሻ ነው? ከማመሳሰል መነሻ ነው። ስለዚህ አላህን አላጠራችሁትም። ወላኪን አጠልቱም። ለዛ ነው ኩሉ ሙሸቢህን ኩሉ ሙዐጢልን ሙሸቢህ ይባላል። ሁሉም አላህን ባህሪያቶችን ያስተባበለ አልቀበልም ያለ ሙሸቢህ ነው። አስለን ባይመሳሰልበት ኖሮ ውስጡ አያመሳስ ምንድነው አልቀበልም አይልም ነበር። ስለዚህ አላህን ባህሪያት የምትረዳበት ሁኔታ መስተካከል አለበት። ስለ አላህ የሆነ ነገር ሲነገርህ አንተና ጓደኛህ አንተና ሌሎች ፍጥረታት ጋር ያለውን ነገር የምታስብ ከሆነ መጀመሪያውንም አላህን የምትገምትበት ሚዛንህ በጣም የተዛባ ነው። እንዴት አላህን በመኽሉቅ ትመዝኗል? ይሄ የተዛባ ሚዛን ነው። ልብ በሉ፣ ይሄ ውስጣችን ሊፈጠር ይችላል። የሆነ የአላህን ባህሪ ስንሰማ ፍጥረታት ጋር ያለ ነገር ትዝ የሚለን ከሆነ ማለት ነው መጀመሪያውኑ ሚዛናችን ተዛብቷል፣ ተበላሽቷል። እንዴት ኻሊቅና መኽሉቅ እኩል ይሆናሉ ብለህ ትጠረጥራለህ? እንዲህ የሚያደርጉ ሰዎችን አላህ ወማ ቀደሩላህ ሐቀ ቀድሪሂ ነው የሚለው። አላህን ተገቢ የሆነ ማላቅን አላላቁትም። والأرض جميعا قبضته يوم القيامة والسماوات مطويات بيمينه ይላል አላህ። የቂያማ ቀን ምድር በአጠቃላይ ሰባቱ ምድር በአላህ Subhanahu Wa Ta'ala ጭብጥ ውስጥ ነች። ሰማያትን በጠቅላላ ይጠቀልላቸዋል። ስለዚህ ይህንን አምላክ እንዴት አድርገህ ከተራው ከደካማው ፍጡር ጋር መጀመሪያውን ታመሳስል? አይመሳሰልም። ስለማይመሳሰል ነገር አትጨነቅ ነው። ይመሳሰልብኛል ብለህ ስጋት ውስጥ አትግባ የሚሉት ይሄን ነው። ጃአት አሻዒረቱ አሉ። አሻዒሪዮች ደግሞ መጡ። እነዚህ አጅሬዎቹ ያሉት እዚህ ውስጥ ነው። ጃአት አሻዒረቱ አሻዒራዎች መጡ። ቢሸይኢን ዐጂብ አሉ። በጣም በሚገርም ጉድ መጡ። እነኚህ ደግሞ የሚገርም አቂዳ ይዘው መጡ። የጀህሚዮችን አሳልፈናል አይደል? የጀህሚዮች ምንድነው አቋማቸው? በከላም ላይ ምንድነው አቋማቸው?
የጀህሚዮች አቋም ምንድን ነው በከላም ላይ? ሙሐመድ፣ የጀህሚዮች አቋም በአላህ ንግግር ላይ መኽሉቅ ነው። ቁርአን ምንድን ነው ይላሉ? መኽሉቅ ነው፣ ከላሙላህ ነው አይሉ ይላሉ አይሉ? ቁርአን የአላህ ንግግር ነው ይላሉ አይሉ? አይሉ ይላሉ። ታዲያ መኽሉቅ ነውስ ይላሉ? መኽሉቅ ነውም ይላሉ?
መኽሉቅ እኮ እንትን አላህ ቃል ነው የሚል ያው ከሱ ወጣ ማለት ሳይሆን
እኮ ጀህሚዮች ቁርአን መኽሉቅ ነው ይላሉ አይሉ?
መኽሉቅ ነው።
ከላሙላህ ነው ይላሉ አይሉ? ምክንያቱም የቀራነው ነገር እንደዚህ አንድ ጀህሚያ ብቻ ግራ ገብታችሁ ከሆነ እሺ፣ ሌላስ?
መኽሉቅ ነው ይላሉ፣ ከላሙላህ ይላሉ። ግን ኢዳፋ ሲያደርጉ ያ መኽሉቅ ልክ በይቱላህ
ናቀቱላህ እንደሚሉ። ስለዚህ የአላህ ንግግር ከላሙላህ መኽሉቅ ነው የሚሉት አይደል? የአላህ ንግግር ነው ግን መኽሉቅ ነው ነው የሚሉት አይደል? የአላህ ንግግር ነው ይላሉ፣ መኽሉቅ ነው ነው ይላሉ። ሁለቱንም ነው የሚሉት። ንግግሩ የአላህ ነው ይላሉ፣ ከላሙላህ ነው ይላሉ፣ እንደገና መኽሉቅ ነው ነው የሚሉት። ልክ እንደ በይቱላህ እንደ ናቀቱላህ አላለም እንዴ? ልክ እንደዚህ ነው ኢዳፋው። በቃ አላህ እንደፈጠራቸው ፍጥረታት ፍጡር ነው ነው የሚሉት። ቁርአን መኽሉቅ ነው ነው የሚሉት። ግን ከላሙላህ ነው የሚሉት። አዎ የአላህ ንግግር ነው ይላሉ። እኛስ ምንድን ነው ያለው? ከላሙላህ ለይሰ ቢመኽሉቅን አይደል ያለው? የአላህ ንግግር ነው ፍጥረት አይደለም ያልነው ለዚህ ነው። የአላህ ንግግር ነው ካልን አይበቃም እንዴ? ፍጥረት አይደለም የሚለው ለምንድን ነው የሚጨመረው? ፍጥረት ነው የአላህ ንግግር ሆኖ እንደ ማንኛውም መኽሉቅ ነው የሚለው አሉ። ታዲያ መኽሉቅ ቢሆን ለምን ተበሩክ እናደርግበታለን? ለምን መኽሉቅ ቢሆን ከመጥፎ ነገር እንጠበቅበታለን? ስለዚህም መኽሉቅ አይደለም። አሽዓሪዮች ደግሞ ከዚህ በተለየ አጂብ በሆነ ጉዳይ መጡ። በሌላ ጉዳይ ምናልባት ከጀህሚያ ይሻሉ የነበሩት እነዚህ አሽዓሪዮች በከላም ጉዳይና በአላህን በማየት ጉዳይ በጣም አስደናቂ ናቸው፣ እነሱ የሚገርሙ ናቸው። ስለዚህም ጃአት አልአሻዒረቱ አሻዒሪዮች መጡ። እኛ ሀገር በነገራችን ላይ ብዙ ሰዎች በብዙ መሻይኾች የዚህ አቂዳ ባለቤቶች ናቸው፣ አሽዓሪይ ናቸው። ምክንያቱም ምንድነው ካላችሁ በብዙ መድረሳዎች ይሄ አቂዳ እንደ አህለ ሱና ወል ጀማዓ አቂዳ ተደርጎ ተሰጥቷል። ብዙ ጊዜ አህባሾችም መግቢያ ያደረጉት ይሄንን ነው፣ ብዙ ሰው ለመያዝ ማለት ነው። ምክንያቱም አሽዓሪይ ነን ብለው መጡ እነሱ። ሐቂቃ አሽዓሪይ አይደሉም፣ ግን አሽዓሪይ ነን በአቂዳ በመዝሐብ ሻፊዒ ነን አሉ። ምክንያቱም ብዙ ሰው ሻፊዒ ነው ስለሚባል እችን ለመያዝ ማለት ነው። ስለዚህም አሽዓሪይም አይደሉም፣ በሐቂቃ ግን ሲታይ ሻፊዒም አይደሉም። በተለይ ሻፊዒ አይደሉም። አሽዓሪይ እንኳን ቢሆኑ መሆን አይቻልም አሽዓሪ። ለምን ከተባለ አንድን ጀማዓ አንድን ግለሰብ ወግኖ ጀማዓ መመስረት አይቻልም። አሽዓሪ ማለት አቡል ሐሰን አልአሽዓሪ የሚባሉ ሸኽን የተከተሉ ሰዎች ማለት ነው። በቃ ከዚህ ያለፈ ሌላ ትርጉም የለውም። እኛ የአቡል ሐሰን አልአሽዓሪ ተከታይ ነን ማለታቸው ነው። ነን ቢሉ እንኳን ቢሆኑ እንኳን መባል አይቻልም። ይሄንን ስም መያዝ አይቻልም። ይሄንን ስም መቃወም አለብን ማለት ነው። የሚገርመው ሰዎች ይሄንን ስም እንኳን ሳይቃወሙ የሚቻለውን ሰለፍይ መባልን ይቃወማሉ። የሚቻለውን ማለት ነው። የማይቻለውን አንድ ቀን አፋቸውን ተንፍሰው አያውቁም። ስለዚህ አሽዓሪይ ነን ይላሉ፣ ግን መባል አይቻልም። ለምን? ወደ ግለሰብ መጠጋት ተሐዙብ ነው፣ ህዝብያነት ነው፣ ወገንተኝነት ነው፣ ቡድንተኝነት ነው። ይሄ ለማንኛውም ጃአት አልአሽዓሪየቱ አሽዓሪዮች በዚህ ጉዳይ ላይ ቢሸይን ዐጂብ በሚገርም ጉዳይ መጡ። የሚገርም ጉዳይ አመጡ ማለት ነው። አዕጀበ ሚን ቀውል አልጀህሚየቲ በጣም የሚገርም ከጀህሚያ ንግግር ሁሉ የበለጠ። ፈቃሉ እንዲህ አሉ እነሱ ከላሙላህ አሉ የአላህ ንግግር አሉ እነሱ ደግሞ የንቀሲሙ ኢላ ቂስመይን የአላህ ንግግር ወደ ሁለት ይከፈላል አሉ። ይሄ እንዴት ነው ካላችሁ መዓኒን ወአልፋዝ አሉ። የአላህ ንግግሮች ሐሳብና ንግግር ተብለው በሁለት ይከፈላሉ አሉ። መዓና ማለት ሐሳብ ማለት ነው፣ ወይም መልእክቱ ማለት ነው። በአጠቃላይ መልእክቱ የንግግሩ መልእክትና የንግግሩ ለፍዞች ቃላቶቹ፣ የንግግሩ መልእክትና ቃላቶቹ። ለምሳሌ ብላ የሚል ቃል ቢወጣኝ እኔ ብላ ብዬ ብናገር ማለት ነው የንግግሩ ቃላቶች ብላ የሚል ድምጽ አውጥቻለሁ አይደል? ብላ የሚል ብና ላ የሚሉ ፊደላቶችን ተጠቅሜያለሁ አይደል እንዴ? ይሄ ንግግሩ ለፍዝ የሚባለው ይሄ ክፍሉ ነው። መልእክቱስ መልእክቱ ትእዛዝ አስተላልፌያለሁ አይደል? የሆነ ብላ የሆነ ሰው እንዲመገብ ትእዛዝ አስተላልፌ መልእክቱ ይሄ ነው አይደል? በተቃራኒ አትብላ ብል ደግሞ የተጠቀምኳትም ሌላ ቃል ነው፣ የተጠቀምኳቸው ሌላ አልፋዞች ናቸው፣ መልእክቱም ሌላ ነው። ስለዚህም የአላህን ንግግር እነኚህ ሰዎች በሁለት ከፈሉት። እኔ ግን አሁን መልእክቱንም እኔ ያስተላለፍኩት ቃላቶቹንም እኔ የተጠቀምኩት አይደል ነው እንዴ? አይደለም። እኔ መልእክቱ እኔ ውስጥ ሆኖ ቃላቶቹን ሌላ ሰው ነው የተናገረልኝ በላይ የምትለው አይ ማንም እነሱ አላህ Subhanahu Wa Ta'ala ንግግሩ ለሁለት ነው የሚከፈለው ነው የሚሉት፣ መልእክቱና እነዚህ ለፍዞቹ ቃላቶቹ ብለው ለሁለት ይከፍሉታል። ስለዚህ የትኛው አላህ ንግግር ነው የሚሉት እነሱ ፈልመዓኒ አሉ። ይሄ መልእክቱ የንግግሩ መልእክት ወይም ሐሳቡ በውስጥ የታሰበው ሐሳብ አሉ هي كلام الله هي ሃያ ይላል አይደል? هي በሉት هي كلام الله እነሱ ናቸው የአላህ ንግግሮች። መዓኒ ማዕና መዓኒ እነዚህ ሐሳቦቹ መልእክቶቹ ናቸው የአላህ ንግግር ይባሉት አሉ። መልእክቶቹ የአላህ ንግግር ይባላሉ አሉ። ወላሁ ዩሰፉ አላህ Subhanahu Wa Ta'ala ይገለጻል ይለዋል። ቢአነ ለሁ ከላመን አላህ ንግግር አለው፣ ቁርአን የአላህ ንግግር ነው ብለን ነው ምናምነው ነው የሚሉ። ልብ በል፣ ይሄ ብዙዎቹን ያታለሉበት መንሀጅ እንትን ነው ርዕስ ነው። አላህ ከላም አለው ቢአነ ለሁ ከላመን አላህ ንግግር አለው ተብሎ ይወሰፋል ይላሉ። ወሁወ አልማዕና አልቀዲም ይሉታል። ይሄ ደግሞ ማዕና መልእክት ነው ወይም ሐሳብ ነው። አልቀዲም ምንድነው? አልቀዲም ቀዲም የሆነ ማለትም ያለፈ ማለት ነው። የድሮ ቀዲም ያለፈ አጠቃላይ ከአላህ Subhanahu Wa Ta'ala መኖር ጀምሮ ያለ አብሮ ማለት ነው። ከአላህ መኖር የአላህ መኖር መጀመሪያ የለውም አይደል? አወል አወል ቢላ ቢዳየቲ የመጀመሪያ ነው ያለ መጀመሪያ አላህ ያለ መነሻ መጀመሪያ ነው። ያኔም አብሮት ያለ ሐሳብ ነው ይላሉ። ሙሳን ማናገሩ፣ የቂያማ ቀን መናገሩ፣ ወህይን ሁሉ ተውራትን፣ እንጂልን፣ ዘቡርን ምናምን ማውረዱ ሁሉ ያኔ ከሱ ጋር ያለ አብሮት ያለ ሐሳብ ነው። ስለዚህ ይህንን ሐሳቡን ግን የሚገልጽለት ሌላ አካል ነው፣ አላህ አልተናገረውም ነው የሚሉት። ልብ በሉ። ስለዚህ ይህንን ሐሳብ ምን ይሉታል? ማዕና መልእክት ወይም ሐሳብ ቀዲም ይሉታል። ቀዲም የቀደመ ከሱ ጋር አብሮ ከመጀመሪያውም ያለ አልቃኢሙ ቢነፍሲሂ ከአላህ ጋር በትክክል የተቆራኘ ይሉታል። አልቃኢሙ ቢነፍሲሂ ማለት ቃኢም ቢነፍሲሂ ሀዋ የምትመለሰው ወደ አላህ ነው፣ ሀው ደሚሯ ማለት ነው። አይ ቢነፍሲላህ ማለት ነው። ከአላህ ጋር የተቆራኘ የሆነ ሐሳብ ነው እንጂ ቃኢም ቢነፍሲሂ ራሱን ችሎ የቆመ እንዳትሉ፣ ከላሙ ራሱን ችሎ የቆመ አይደለም የሚሉት። ቃኢም ቢነፍሲላህ ማለት ነው። ከአላህ ጋር ተቆራኝቶ ያለ የማይላቀቅ ልብ በሉ ንግግር ነው ይላሉ። የማይላቀቅ ማለት ከሱ ተገንጥሎ አይወጣም። ንግግር ግን እንደዛ ነው እንዴ? ንግግር እኔ ንግግር የሚባለው ቅድም ያልኳችሁን ንግግር እኔ ውስጥ ከማሰብ አልፎ እናንተ ስትሰሙት ነው አይደል ንግግር የሚባለው? ተላልፎ ሰው ሲሰማውና መልእክቱን ሲረዳው ቃላቶቹ ድምጾቹ ሲሰሙ ነው ሐቂቃ ተነገረ የሚባለው። እነሱ ይሄን አይደለም። የአላህ ንግግር ተሸጋጋሪ አይደለም። አላህ ጋር ራሱን ችሎ የቆመ ነው፣ ሐሳብ ነው። በቃ ከአላህ አይላቀቅም። ታዲያ አላህ ጋር ያለው ንግግር ማን ነው የሚገልጸው? ውስጡ ያለውን ሐሳብ ፍጥረታት ላይ ያሳውቃቸውና እነሱ ይናገሩለታል። ይሄ አሽዓሪዮች አቋም ነው። ልብ በሉ። አህለሱና እንዲህ አይነት ትብትብ ውስጥ የገቡት በራሳቸው ነው እንጂ ማለሁም ቢሂ ሚን ዒልሚ በዚህ ጉዳይ ላይ አንዲት እውቀት የለቻቸው። ለማንኛውም ይሄን ይላሉ እነሱ ቢነፍሲሂ አማ አን አላህ የተከለሙ አላህማ ይናገራል ማለት ቢሐርፊን ወቢሰውቲን አላህ በፊደል ቁል የሚለውን ቃፍን አውጥቶ ላምን አውጥቶ ቁል የሚለውን እንደገና ድምፅ አውጥቶ فهذا منفي عندهم عن الله ይሄ እነሱ ዘንድ ከአላህ የተወገደ ጉዳይ ነው። አላህ በፊደልና በድምፅ አይደለም የሚናገረው ይለዋል። ስለዚህ አላህ ይናገራል ነው የምንለው፣ ቁርአን የአላህ ንግግር ነው የምንለው። አውቀው ነው የሚዋሹብን እነዚህ ዋሃቢዮች ምናምን ሲሉ ሰምታችሁ ይሆናል። ይሄን ይላሉ። ግን በሐቂቃ ስትጠይቋቸው ንግግሩ የአላህ ንግግር ይናገራል ከጀህሚያ የባሰ አቋም ነው ያላቸው። ከጀህሚያ ይብሳል የአሻዕሪዮች በዚህ ጉዳይ ልብ በሉ። ለምን ከተባለ የአላህን Subhanahu Wa Ta'ala ንግግር ሐሳቡን ንግግር ብለው ጠሩት። በመጀመሪያ ሐሳብ አስለን ንግግር አይባልም። ከዛ አልፎ ተርፎ ደግሞ የአላህን ንግግር እሱ መናገር አቅቶት የሚናገሩለትን ሌላ አደረጉ። ይኸው ይመጣል እዚህ ላይ بحرف وصوت فهذا منفي عندهم عن الله እነሱ ዘንድ ይሄ ከአላህ የተወገደ ነው። ويقولون ይላሉ እነሱ هو معنى ይሄ ከላም የሚባለው ነገር ሐሳብ ነው قائم بنفسه سبحانه وتعالى ያችሁ ሀዋውንም ወደ አላህ እንደምትመለስ ይሄ በደንብ ያረጋግጣል። ይሄ ማዕና ነው፣ መልእክት ነው። قائم የቆመ ያለ የተቆራኘ بنفسه ከአላህ ማንነት ጋር ከአላህ ጋር ማለት ነው። ከአላህ ጋር የተቆራኘ سبحانه وتعالى የማይላቀቅ የሆነ መልእክት ነው። ይሄ መልእክት ከአላህ አይላቀቅም ማለት አላህ ድምፅ አውጥቶ አይናገረውም ማለት አይሸጋገርም ወደ ሌሎች። ውስጡ ግን ሐሳቡ አለ። ቁል የሚለው አለ፣ ኢቅራ የሚለው አለ፣ አቂሙ ሰላህ ወአቱ ዘካ የሚለው አለ። እነሱ ጋር ይሄ ሐሳብ አለ አላህ ጋር። አላህ ግን አልተናገረውም ይላሉ። የሚገርማችሁ ስለዚህ አላህ ይናገራል ብለን ነው የምንናገረው የሚሉት ውሸታቸው ነው። መች ተናገረ? ይሄ ንግግር አይባልም ሐሳብ። ስለዚህ ይላሉ ወአመል አልፋዙ ይላሉ ፊደላቶቹማ ቃላቶቹማ فهو كلام المخلوق የፍጥረታት ንግግር ነው የሚሉት። ይሄ ቁርአኑ ላይ ያለው የፍጥረታት ንግግር ነው። ስለዚህ የአላህ ንግግር ነው ይላሉ፣ በጎን በጎን መኽሉቅ ነው ይላሉ። ተግባብተናል አይደል? ለዛ ነው አስገራሚ ጉዳይ የተባለው። አይ ማለት ይላሉ هو من كلام جبريل እሱ የጅብሪል ንግግር ነው። أو من كلام محمد صلى الله عليه وسلم ወይ የነብዩ صلى الله عليه وسلم ንግግር ነው። የሚገርማችሁ ግን እኛ የማንም የመላእክም ንግግር ነው አንልም፣ የነቢያቶች ንግግር ነው፣ የአላህ ንግግር ነው የምንለው ይሏቸዋል። ግን ንግግር የምትሉት ምኑን ነው? ፊደሉንም ጭምር ነው ድምጾቹንም ነው ብትላቸው ግን አይ አይደለም። ምኑን ነው ታዲያ? ሐሳቡን የሚሉት ሐሳቡ መልእክቱን ነው። ፊደላቶቹ የአላህ አይደሉም ነው የሚሉት። ረሱል ሰለላሁ ዐለይሂ ወሰለም መን ቀራ ሐርፈን ሚን ኪታቢላህ ነው ያሉት። የአላህ መልእክተኛ የቀራ ሐርፈን ፊደልን ከአላህ ቁርአን ፊደልን የቀራ ነው ያሉት። حرفا من كتاب الله ከአላህ ንግግር አሊፍን ላምን ሚምን ሐርፍ ብለው ጠርተዋቸዋል። ድምፅም አለው አላህ فيناديهم بصوت ያለ የቂያማ ቀን አላህ ይጠራቸዋል ሰዎችን በድምጽ ማለት ነው። بصوت ነው የሚለው በድምጽ በቃ صريح ሰሒህ የሆነ ነስ ነው። ምን ያደርጉታል? አላህ በድምጽ ይጠራል። ሙሳን عليه السلام ጠርቷቸዋል። وناديناه من جانب الطور الأيمن ይላል። ጠራ ነው ይላል። ኒዳ ያለ ድምጽ ኒዳ አይባልም። አላህ ጻፍኩለት ወይም ውስጡ ላይ ኢልሃም አደረኩለት አይደለም ያለው። وناديناه ከዛም وقربناه نجيا ይላል። ደግሞ እንደውም ድምጽ ዝቅ ባለ ድምጽ እንደገና አላህ Subhanahu Wa Ta'ala አናግሯቸዋል ሙሳ ከፍ ባለም ዝቅ ባለም ድምጽ። ስለዚህ የተከለሙ ቢሐርፊ ወሰው ይጭነቃቸው እነሱ። አሁን ይሄንን ብትሏቸው ይሄንን ካልን እኮ ፊደላት የሚወጡባቸው ላንቃ ምናምን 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 አካላት ይሄ ደግሞ ጀውሐር ሆነ፣ ይሄ ደግሞ ስለዚህ በቃ ጅስም ሆነ ይሏል። ጅስም ደግሞ የመኽሉቅ ባህሪ ነው ይላል። ይሄ የነሱ ፎርሙላ ነው። ቅድም እንዳልኳችሁ ከመነሻው ከነፍሳቸው እንጂ ከቁርአንና ከሐዲስ አይደለም። ከነ ለቢድ ኢብኑ አልዓሰም ከአይሁዶቹ እንጂ ከቁርአንና ከሐዲስ አይደለም። ስለዚህም ወደ አላህ ቢመለሱና ወደ ቁርአኑ ቢመለሱ ይሻላቸዋል። ከዚህ በፊት ስላልን ከአላህ የበለጠ ስለ አላህ የሚያውቅ የለም። በቀጥታ ቋንቋ አላህ ነግሮናል እንደሚናገር በድምጽ በፊደል ማለት ነው። ሰምቶ እንደሚናገር ለዛም قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما። ይኸው የሚያናገረው አላህ እኮ ነው። በእርግጥ አላህ ሰምቷል እቺ ሴት የምታናገርህን ነገር ይላል። ቀጥታ ሴትዮዋ መታ ስለ ባሏ ባሌ እንዲህ እንዲህ ነው ወደው ነበረ እንዲያደረገኝ እንዲያረገኝ أنت كظهر أمي ብሎኛል ብላ ስትናገር አላህ ሰምቶ መልስ ሰጠው ወዲያው። ይሄ እንደነሱ እኮ አላህ Subhanahu Wa Ta'ala አንዴ ተናግሮ ምንድነው አንዴ በውስጡ የያዘው ቀዲም የሆነ ከላም ነው ብለዋል። ቀዲም ነው ያሉት። እኛ ግን አህለ ሱና ወል ጀማዓ የአላህ ንግግር ምንድነው ብለናል። ቀዲሙ ነውዕ ሐዲሱል አሐድ አይደል እንዴ? ቀዲሙ ነውዕ ነው ሐዲሱል አሐድ ነው። ማለትም አላህ Subhanahu Wa Ta'ala የመናገር ባህሪው መጀመሪያም የሱ ባህሪ ነው፣ መገለጫው ነው። ሐዲሱል አሐድ ነው ማለት ግን እያንዳንዱ የአላህ ሙፍረድ ንግግር በፈለገ ጊዜ በሚፈልገው ሁኔታ ስለሚፈልገው ነገር ይናገራል። አላህ ሙሳን አናግሯል፣ ዒሳን ያናግራል፣ ነብዩ ሰለላሁ ዐለይሂ ወሰለም አናግሯቸዋል፣ ጅብሪልን ሁሌ ያናግረዋል። የቂያማ ቀን እንደውም ሁላችንንም ያናግራል። ሁላችንንም ما من عبد إلا سيكلمه ربه يوم القيامة ليس بينه وبينه ترجمان። አንድም ባሪያ የለም የቂያማ ቀን አላህ ቢያናግረው እንጂ ይላሉ የአላህ መልእክተኛ عليه الصلاة والسلام። እነሱ ግን አላህ በየጊዜው በፈለገ ጊዜ ይናገራል የሚል አቋም የላቸውም። ስለዚህ አሽዓሪዮች ወይ እንደ ጀህሚያ መኽሉቅ ነው ብለው እርፍ አላሉ፣ ወይ ደግሞ እንደ አህለ ሱና አይ መኽሉቅ አይደለም ከላሙላህ ነው ሙሉ በሙሉ ብለው እርፍ አላሉ። የተወሰነውን የአላህ ንግግር ነው አሉ፣ የተወሰነውን መኽሉቅ ነው አሉ። ይሄ ጀህሚዮችንም አስገርሟል። የሚገርማችሁ ጀህሚ እናንተ ደግሞ ምን እንደምትሉት ብሏቸዋል። አላህ የቂያማ ቀን ይታያል አሉ። ይታያል የሚለውን አህለ ሱና ያጸድቃሉ ያለምንም ጥርጥር። ሙዕተዚላ እና የነሱ ተመሳሳይ አላህ አይታይም ነው የሚሉት። በቃ አይናችንን ግንባር አድርገው ብሎ ማለት ነው። የቁርአን የሐዲስ ሙተዋቲር የሆኑ ሐዲሶችን አንቀበልም ብለው አይታይም ብለው ይሸመጥጣሉ። አሽዓሪዮች ደግሞ መጡና አላህ ይታያል ግን ያለ አቅጣጫ አሉ። እንደ ቅድሙ አላህ ይናገራል ያለ ድምጽ፣ አላህ ይሰማል ያለ መስሚያ፣ አላህ ያያል ያለ ማያ። ይሄ ሁሉ የነሱ የአሽዓሪዮች ነው። ቢድዓን በቢድዓ ለመመለስ ጥረት ያደረጉ ቡድኖች ናቸው። ስለዚህ ለዛ ነው ሸኽ መሐመድ ወሊም ረሂመሁላሁ ተዓላ ምን ያሉት? አሽዓሪያ ማለት አሉ፣ አሽዓሪያ ነበሩ እሳቸው የሚታወቁ ኢትዮጵያዊ ሸኽ ናቸው። አሽዓሪያን ያው ተውበት አድርገው እርግፍ አድርገው በትክክል እንደ አቡል ሐሰን አልአሽዓሪ፣ አቡል ሐሰን አልአሽዓሪ ማለት መስራቹ ራሱ ተውበት አድርገዋል፣ ኪታብ ጽፈው ማለት ነው። እሳቸውም ተውበት አድርገው በትክክል አሽዓሪያ ቤት የነበረውን ጉዳጉድ ሁሉ አውጥተው ነው የተናገሩት። እና ምንድነው ያሉት? አሽዓሪያ ማለት ግማሹን ተላጭታ ግማሹን ተሰርታ እንደምትሄድ ሴት ነች ነው ያሉት። ግማሹን ተላጭተው ግማሽ ክፍሉን ግማሹን ደግሞ ሹሩባ ተሰርታ ማለት ነው። ልክ እንደዛ ነው አሽዓሪያ። የተወሰነ ነገር የሚያመጡና ግማሹን አልቀበልም፣ አላህ ይናገራል ያለ ድምጽ፣ አላህ ይታያል ያለ አቅጣጫ። እስቲ አስቡት። በጣም የሚገርማችሁ በዚህ ላይ ሙዕተዚላዎች ናቸው ረድ ያደረጉባቸው። እንዴት ወይም አይታይም ብላችሁ ትክክለኛ አላህን ማጥራት አሏቸው። እነሱ ተንዚህ ብለው የሚጠሩት ስለሆነ ተንዚህ ተውሂድ ነው እነሱ ጋር። ወይም ደግሞ እንደ ሙሸቢሃዎቹ አሉ አህለ ሱና ማለታቸው ይታያል ብላችሁ ነው መናገር እንጂ ይታያል ብላችሁ ያለ አቅጣጫ እንዴት ይሆናል? ከታየ እንዴት ያለ አቅጣጫ ይሆናል? ለምንድን ነው ቢያንስ አላህ እንኳን እንደው አቅጣጫ አይገባውም የሚለው ጉዳይ መጥቶባቸው ቢሆን ተመልካቹ መክሉቅ ነው አይደል? አላህ ይታያል ካሉ የሚመለከተው አካል መክሉቅ ነው። ስለዚህ ከሚመለከተው አካል ወደሚመለከቱት አላህ አቅጣጫ አለ። ይሄን ለምንድን ነው የሚያስወግዱት መሰላችሁ? አላህ በአቅጣጫ አይገለጽም የሚል ነገር አላቸው አይደል? መጀመሪያ ስድስቱ አቅጣጫ አላህን አይገልጹትም ብለው ያስባሉ። በቃ እቺን መሰረት ከየት እንዳመጧት አይታወቅም። ብቻ ቁጭ አድርገዋት ይዘክሯታል ሁሌም። ቁርአን ላይ የለ፣ ሐዲስ ላይ የለ። አላህ ስድስቱ አቅጣጫ አይገልጸውም ይለዋል። ከየት አመጣ እስቲ ስድስት አቅጣጫ? አቅጣጫስ ማን በስድስት ገደቡ? ስለዚህም ከዚህ መነሻ አላህ ይታያል ያለ አቅጣጫ የለም። ለዚህም አቡ ሐኒፋንም እንደ መረጃ ሊቆጥሩ ይፈልጋሉ ወይም ተናግረዋል ሊሉ ማለት ነው። ግን አልተናገሩም። እሳቸው የሚፈልጉት ጥቅል የሆነ ንግግር ወስደው ነው የሚያመጡት። ኢማሙ ጣሐዊይንም ለዚህ ጉዳይ መረጃ ለማድረግ ይፈልጋሉ። አሁንም የእሳቸው ንግግር ጥቅል ነው በዚህ ጉዳይ ላይ ተፍሲልና ማብራሪያ የሚያስፈልገው። ስለዚህ በጥቅል ንግግሮች ተንጠልጥለው ቢናገሩም አቡ ሐኒፋም ቢናገሩ ኢማሙ ጣሐዊም አላህ ከተናገረው ነቢዩ ዓለይሂ ሰላቱ ወሰላም ከተናገሩ ጋር ከተጋጨ አሽቀንጥረን እንወረውረዋለን አይደል? እነሱ በቁጭት ቢሞቱ ማለት ነው። ምክንያቱም አላህ እኛን ተከተሉ ያለን አንድ ሰው ወይም ሁለት ሰው ሳይሆን اتبعوا ما أنزل إليكم من ربكم ከጌታችሁ ወደ እናንተ የተወረደውን ተከተሉን ያለን፣ ولا تتبعوا من دونه أولياء። ስለዚህ እንዲህ አይነት ማምታቻዎች ይኖራቸዋል፣ የሚገርሙ ናቸው አሉ እነሱ ማለት ነው። فجعلوا القرآن አሉ። ስለዚህ ቁርአንን አደረጉት እንደነ አሽዓሪዮች مكونا من شيئين ከሁለት ነገር የተሰራ አደረጉት። من مخلوق وغير مخلوق ከመኽሉቅና መኽሉቅ ካልሆነ ነገር። አያችሁ፣ እዚህ ጋር መኽሉቅ ነው ይላሉ። እስቲ ሁለት ነገር አንድ ይሆናል? ተቃራኒ ናቸው እኮ መኽሉቅና መኽሉቅ ያልሆነ ነገር ሁለቱ አንድ ናቸው አሉ። فلا هم صاروا مع أهل السنة እነሱ ከአህል ሱና ጋር ወይ አልሆኑ፣ وقالوا القرآن غير مخلوق ብለው እርፍ አላሉት እንደ አህል ሱና፣ ولا هم صاروا مع الجهمية ወይም ከጀህሚያ ጋር አልሆኑ፣ وقالوا እንዲህ ብለው ማለት ነው القرآن كلامه القرآن كله مخلوق እንደ ጀህሚያ ጥርት ያለ በቃ ቁርአን ሁሉም መኽሉቅ ነው አላሉ። ወይም ደግሞ እንደ አህል ሱና ቁርአን መኽሉቅ አይደለም የአላህ ንግግር ነው አላሉ። ከሁለቱም ሳይሆኑ ቀሩ ማለት ነው። لكن كانوا ነገር ግን ሆኑ مذبذبين ሙዘብዘብ ሆኑ፣ በሁለቱ መካከል ወላዋዮች ሆኑ ማለት ነው። በቃ ወላዋይ ሆነው ቁጭ አሉ። እዚህም እዛም ሳይሆኑ لا إلى هؤلاء ولا إلى هؤلاء ወይ ወደ አህል ሱና አልሆኑ ወይ ወደ ጀህሚያ አልሆኑ ማለት ነው። ስለዚህም ትክክለኛ አገላለጽ ነው። ግማሹን ተላጭታ ግማሹን ተሰርታ ማለት ነው አሽዓሪያ። ስለዚህም እነኚህ ሰዎች አሉ مثل مقالات النصارى ነው አሉ። እንደ ነሳራዎች አባባል ነው የእነኚህ ሰዎች አቋም في المسيح ዒሳን አስመልክቶ መሲሕን አስመልክቶ መሲሕ المسيح الهدى ማለት ነው። መሲሕ ሁለት ናቸው። ዝም ብሎ ስለተቀመጠ መሲሕ الهدى ومسيح الضلال አለ አይደል? መሲሕ الهدى ማለት መሲሕ ዒሳ ብኑ መርየም ማለት ነው። መሲሕ الضلال ደግሞ አለ መሲሑ ደጃል፣ ሁለቱም አሉ። ያው መሲሑ ደጃል እነ አይሁዶቹ የሚጠብቁት ነው መሲሑ ደጃል ይባላል። አይሁዶቹ የሚጠብቁት መህዲ ማለት ነው። ሺዓዎች የሚጠብቁት መህዲ አለ፣ አይሁዶች የሚጠብቁት መህዲ አለ፣ አህል ሱና የሚጠብቁት መህዲ አለ። ስለዚህ መሲሑ ضلال አለ፣ የጥመት መሲሕ ማለት ነው። إنه مكون አሉ ነሳራዎች አይደለ? ነሳራዎች እንዲህ አሉ፣ ክርስቲያኖች ማለት ነው። إنه مكون من شيئين አሉ። ዒሳ ከሁለት ነገር ነው የተሰራው አሉ፣ ወይም ሁለት ነገር ነው አሉ። እሱ ምንድነው? من اللاهوت والناسوت ላሁትና ከናሱት የተሰራ ነው ወይም ናሁትም ነው ናሱትም ነው አሉ። ምን ማለት ነው? ላሁት ማለት ሲፈቱል ኢላሂያ አለው አሉ። አምላክም አምላካዊም ባህሪ አለው፣ ናሱት ሰዋዊ ባህሪ አለው አሉ። አይደል? አምላካዊም ባህሪ አለው አይደል እንዴ? ሰዋዊም ባህሪ አለው አሉ። ማለትም ዒሳን ምንድነው የሚሉት? ሰውም የሰው ስጋ ለብሶ መጣ ግን አምላክ ነው ነው የሚሉት። የሰው ስጋ ለብሶ መጣ ነገር ግን አምላክ ነው፣ ጌታ ነው። በቃ ምድር ላይ እኮ እንዲህ ሆኗል፣ ኧረ ጾሟል፣ አላህም እኮ ካና ያእኩላን الطعام ይላል። ኧረ እነዚህ ሁለቱም እኮ ምግብ ይበሉ ነበር ይላል አላህ። ዒሳም እናቱም ምግብ ይበሉ ነበር ይላል፣ ለመኖር ማለት ነው። ተርበው ነበር፣ ተቸግረው ነበር፣ ተሰቃይተዋል። በጣም ብዙ ፈተና ደርሶባቸዋል። እሱም እናቱም እንዴት አምላክ ሊሆኑ ይችላሉ? ተወልዷል ይላሉ እነሱ። የሚገርም ዒሳን መርየም እንደወለደችው ያውቃሉ። በሌላ ቦታ ደግሞ መርየም የመላእክቶች አክስት ነች ይላሉ። ሱብሃንአላህ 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 ዐማ የቁሉን። አላህ Subhanahu Wa Ta'ala ከሚናገሩት በላይ እጅግ ሆኖ የጠራ ነው። አላሁ አክበር። አላህ በጠላቶቹ እጅ እንዲህ ሊሆን ማለት ነው። ጠላቶቹ እጅ ገብቶ ለዛውም አይሁዶች እጅ ሲሰቃይ ሊንገላታ፣ ከዛም ይህንን የሰውነት ባህሪ አድርጎ ለዚህ ተንገላቶ ተሰቃይቶ ፍጥረታትን ወንጀላቸው ሊምራቸው ማለት ነው፣ ይቅር ሊላቸው ዘንድ ጠላት እጅ እንዴት ይሰዋል? ቢሆን ዳኛ ካለ እንደው ቤዛም የሚቀርብ ከሆነ ለዳኛ ለፍትሃዊ ዳኛ ነው አይደል? ራስን በግብ ይሁን እንደው ራሱን አቀረበም ቢሉ ለፍትሃዊ ዳኛ ነው አይደል? ጠላት እንዴት ፍትህ ያቆማል? የሚያሳድዱት የሚያሰቃዩት የነበሩ ጠላቶቹ አይሁዶች እጅ ተንገላቶ ለዛውም ተሰቃይቶ ሊሞት ለዛው ከዛም በኋላ ከሞተም በኋላ ከሞት ተነስቶ እንደገና ሰዎችን ሊያስተዳድር ማለት ነው። ስለዚህ ይሄንን ሁሉ ሲፈት አረ ይሄ ሁሉ እኮ የፍጥረት ባህሪ ነው የሰው ባህሪ ነው ያሳየው ስትላቸው ሁለት ነገር ነው ያለው እሱ ይላል። ሙከወን ነው ሚነላሁቲ ወና ከአምላክነትና ከሰውነት ባህሪ ሁለቱንም ይዟል ይላል። ሀከዛ አሽዓሪያ እንዲህ አሉ። የአላህ ንግግር መኽሉቅም ነው ከመኽሉቅ ያልሆነም ባህሪ ነው አሉ አይደል? ገይሩ መኽሉቅም ነው ጭምር። ግልጽ ነው አይደል? ስለዚህ ዒሳ ኢብኑ መርየም ከተባለ አላህ Subhanahu Wa Ta'ala ተናግሯል። በቃ እንደ አደም ምሳሌ ነው። ኸለቀሁ በቃ ኸለቀሁ መኽሉቅ ነው። እሱን ረቢ ወረበኩም ነው ያለው። ጌታዬና ጌታችሁን አምልኩ ነው። ኢነሁ መን ዩሽሪክ ቢላሂ ፈቀድ ሐረመ አላሁ ዐለይሂ አልጀነት። በቃ በአላህ ማንንም የምታጋሩ ከሆነ እርም ሆኖባችኋል ነው ያላቸው እንጂ አንድም ቀን ጌታ ነኝ አላለም። ስለዚህ እነኚህ ሰዎች ሸይጣን ወይም ደግሞ ጂኖች የተጫወቱባቸው ግማሾቹ ነብይ ናችሁ እያላቸው፣ ግማሾቹን ያው ሐዋርያት ናችሁ እያላቸው ማለት ነው። ግማሾቹ ነብይ ሆነዋል። አሁን በየቦታው ተለጥፈው ነብይ ነን እያሉ ነው። እስከዚህ ድረስ ራሱ ቆም ብለው ማሰብ አልቻሉም። አረ እንዴት ነብይ ይሆናል? ምን ነው ወህይ መጣለት እንዴ ብትል አይደለም፣ ብዙ ሰው ሰብኳልና ነብይ ይባላል። በቃ ብዙ ሰው ስለሰበከ ማለት ነው። ስለዚህ ኩፍር ቢደጋገም ኩፍር ነው። ዒሳ ኢብኑ መርየም የአላህ Subhanahu Wa Ta'ala ልጁ አይደለም፣ አምላክ አይደለም። አላህ Subhanahu Wa Ta'ala እንደነገረን هو عبده ورسوله በቃ የአላህ ባሪያና መልእክተኛ። ይሄ እስከ መጨረሻው የምንሞትበት ለልጆቻችንም በተለይ እንዲህ በኩፍር በተከበበ ማህበረሰብ ውስጥ ልናሳውቃቸው የሚገባ መሰረታዊ ጉዳይ ነው። በተለይ በዚህ እኛ ባለንበት ሀገር ማለት ነው። ሲደጋገም ነገሮች ሐቅ ሊመስሉ ይችላሉ። ወይም ደግሞ እነሱም በመደጋገም ይሄንን ጉዳይ ጊዜ የሚፈጁበት ምክንያት ይሄ ነው። እንዲህ ጀውን ይሄ አየሩን በዚህ መልኩ ለማስመጥ ነው። በቃ ዝም ከተባለ እኮ የሰው ልጅ ፊጥራው ላይ ከሆነ ሌላ ነገር የማይሰማ ቁርአንና ሐዲስን የማይሰማ ከሆነ ይሄ ሁሉም የሚኖርበት ሐቅ እስከሚመስለው ድረስ ሊኖር ይችላል አይደል? የሐቅ ትውልድ ሲቀየር እኮ ነገሮችን እንደምታስቧቸው እንዳይመስላችሁ። ሙስሊሞች ከሙስሊሞች ውጭ ያለን እምነት የሙስሊሞች እምነት አድርገው ሊይዙት ይችላሉ። ሰዎቹ ደግሞ ብዙ ስልት ነው ያላቸው ይሄንን ለማድረግ። ስለዚህ ዲንህን ፈርተህም ይሁን ምንም በየትኛውም አጋጣሚ እንደው ወጥ አደባባይ ወጥተህ መናገርና ማስተማር አቅቶ ከሆነ ቢያንስ ግን ቤተሰብ ውስጥ ግድ ነው። ከዛም አልፎ ተርፎ ደግሞ ልጆቻችሁ ወይም ልጆቻችን ይሄ ኩፍር የሚሰበክበት ቦታ ላይ ትምህርት ነው ጥሩ ትምህርት ቤት ነው ያለው ብለህ የምታስገባ ከሆነ ማለት ነው ይሄን ትጠየቃለህ፣ አትጠራጠር። ሱብሃንአላህ ልጁ ኩፍር ውስጥ ቢገባ ያስጠይቃል። ስለዚህ ይሄ የለም ደህና ትምህርት ቤት የለም፣ በቃ ባይማር ይሻላል። ማንም አካዳሚክ ትምህርት ለመማር ኩፍርን አብሮ ቢማርም ምንም ማለት አይደለም የሚል የለም። ማንም ይሄን አይፈቅድም። ስለዚህ ለራሳችሁ ፈትዋ ወይ ለራሳችን ካልሰጠን በስተቀር ማለት ነው። ስለዚህ ኩፍር ነው እጅግ በጣም ሰማይ ልትሰነጠቅለት፣ ሰማይ ሊተረተር፣ ምድር ልትሰነጠቅለት የሚደርስ ጉዳይ ነው። أن دعوا للرحمن ولدا አላህ ልጅ አለው ሲሉ ማለት ነው። ስለዚህ ቀላል ነገር መስሎ እንዳይታየን፣ ሰማይን ይሄን ያክል የሚያንቀጠቅጥ ከሆነ ጉዱ ይሄ ነው። ስለዚህ እነኚህ ሰዎች ባጢል ላይ ነው ያሉት፣ بلا شك ያለ ጥርጥር ይሄን እናምናለን። ውሸት ነው፣ ባጢል ላይ ናቸው። ዒሳ ብኑ መርየም መሲህ የአላህ Subhanahu Wa Ta'ala ባሪያ ነው። የጌትነት ባህሪ የለውም። ይህንን ያክል መከራ አያይም ነበር ጌታ ቢሆን ኖሮ። ጌታ ቢሆን ያቅተዋል እንዴ ሊልህ ይችላል። ያቅተዋል ሌላ ጉዳይ ነው። አላህ የሚያቅተው ነገር የለም። ግን ለአላህ አይገባውም። ከፈለገ መማር ከፈለገ ፍጥረታቶቹን ጠላቶቹን ከነ ምናምናቸው ውድም አድርጎ በቃ ምሬያችኋለሁ ነው የሚለው አይደል እንዴ? አላህን ሙክሪህ አለው አስገዳጅ አለው የለውም። فإنما يقول له كن فيكون ሁን ይለዋል ይሆናል ብለናል። ይህንን ነው የሚያደርገው። ስለዚህ እንዳይሸወዱ። أفلا يتوبون إلى الله ይላል አላህ። ተውበት አያረጉም እነኚህ ሰዎች ወደ አላህ ሳይሞቱ በፊት ንስሐ አይገቡም። ዒሳ ጌታ መስሏቸው የሚጮሁ ሰዎች ማለት ነው። ዒሳ ጌታ አይደለም። ይልቁንም የአላህ ባሪያና መልእክተኛው ነበረ፣ ለበኑ እስራኤሎች የተላከ ማለት ነው። እሺ፣ እና አምላክነት ባህሪ እንደሌለው አንድም ቦታ አምላክ ነኝ ብሎ አልተናገርም። ደግሞ ወለው እነሱ በሚይዙት መጽሐፍ ውስጥ እነሱ ግን የአምላክነት ባህሪ ያለው ብለው እናመልክሃለን እናመልክሃለን አምልኮ ይገባሃል ይላሉ። ስለዚህ የአምላክነት ባህሪ እንዳለው አንዴም አልተናገረም። ይልቅም ወለው ይዘውት እንደው ባነገቡት እንኳን መጽሐፍ ውስጥ አምላክ ሳይሆን ሰው፣ አምላክ ሳይሆን የተሰጠውን ትእዛዝ አስፈጻሚ መልእክቱን አስተላላፊ እንደነበረ ብቻ ነው ያስተማረው። ይህን ነገም የቂያማ ቀን ኢንሻአላህ እነሱም ያዩታል። ይህንን ፈሰየዝኩሩነ ማ ነቁሉ ለሁም ምንላቸውን የሚያስታውሱበት ቀን አለ። ዒሳ ይመሰከራል ራሱ ጌታ እንዳልነበረ ባሪያ እንደነበረ የአላህን Subhanahu Wa Ta'ala ክፍል በምንም እንዳላገኘ ከአላህ ምኑም እንዳልሆነ ይናገራል። እንደውም የኔን ውስጥ ታውቃለህ አንተን ግን አላውቅም ነው የሚለው። አንድ አካል ሶስት አምሳል አይደሉም። እሺ፣ እና የአሻሪዎች አቋም ለማንኛውም ይሄን ይመስላል ነው። اتحد اللاهوت بالناسوت ይላሉ እነሱ። ላሁቱ የአምላካዊ ባህሪ ከሰዋዊ ባህሪ ጋር አብሮ ሆኖ አንድ ሆነ፣ ሁለትም ወይም ሶስትም አንድም ሆኑ ይላሉ። ስለዚህ እነኚህ ሰዎች فالحاصل ለማንኛውም ጭብጡ ዋናው ሐሳብ ልናስተላልፍ የፈለግነው አሉ أن هذه مسألة عظيمة جدا አሉ። ልብ በሉ፣ ይሄ ጉዳይ አላህ Subhanahu Wa Ta'ala መናገሩና ቁርአን የአላህ ንግግር መሆኑ መኽሉቅ አለመሆኑ መስአለቱን ዐዚመቱን ጅደን በጣም ትልቅ ትኩረት ሊሰጠው የሚገባ ርዕሰ ጉዳይ ነው። ለምን ከተባለ ወላ የሁለነኩም ቀውሉል ሙኸዲሊና الذين يدعون أنهم من أهل السنة ولا يهولنكم እንዳይሸነግላችሁ እንዳይሸውዳችሁ ቀውሉል ሙኸዲሊን እነዚህ አዳካሚዎች ወይም የሚያሳንፉ የሚያንሸራትቱ የሚያዳክሙ የሚያሰንፉ አሉ። አቋም እንዳትይዝ የሚያደርጉ ነገሮችን ከልካቸው በላይ አግራራን ብለው የሚያሳሷቸው ማለት እስኪበጠሱ ድረስ በቃ ማግራራት አለብን ባካችሁ ብዙ አታካብዱ በዚህ ጉዳይ ላይ ምናምን የሚሉ ሰዎች አሉ። እዚህ ርዕስ ላይ እንዲህ አይነት አዘናጊዎች እንዳያዘናጉ እንዳይሸውዱ፣ ርዕሱ ቀላል ነው ብለህ ማለት ነው። ለዛውም እኮ እነኚህ الذين يدعون أنهم من أهل السنة አህል ሱና ነን ከሚሉ ናቸው። انتبه ሰው አህል ሱና ነኝ ስላለ አህል ሱና ይሆናል። ዘዕም ጉዳዩ የዘዕም አይደለም። አህል ሱና ነኝም ስላለ ሰለፊ ነኝም ስላለ አይሆንም። ሐቂቃው ሆኖ መገኘት ብቻ ነው። ይሄን ማለት ግን ማለት አይቻልም አይደለም። ማለት ይቻላል። ማለት ከመቻሉ ጋር ግን ሆኖ መገኘት መስፈርት ነው። ስለዚህም አህለ ሱና ነኝ ይልህና ግን የአህለ ሱና ወልጀማን አቋም ሲሸረሽር፣ ሲበዘብዝ፣ ሲደረምስ የምታያቸውን አቋሞች ሲያስተላልፍ ታየዋለህ። ስለዚህ ነኝ ቢልም አላህ የዛኔ የውመ ቱብለ ሰራኢር ሚስጥር የሚወጣ ቀን ያጋልጠዋል። አንተ ከሙጅሪሞች ጋር ከሆነ ወምታዙል የውም አዩሀል ሙጅሪሙን፣ አህለ ሱና ጋር ከሆነ ከአህለ ሱና ጋር አላህ የሚመድብበት ቀን አለ። ዛሬ ምናልባት ራሳችንን ወደ ተሻለው ነገር እናስጠጋ ይሆናል እና እነኚህ ሰዎች እንዳይታለሏቸው አሉ፣ አሳናፊዎች አሉ። ወየቁሉን እንዲህ የሚሉ ማ ተሕተሚሉ هذه المسألة هذا الجدال ይህን ያክል ክርክር የምታስነሳ አይደለችም ይለዋል። ይሄ ጉዳይ ይህን ያክል ጭቅጭቅ የሚያስነሳ አይደለም፣ ከላሙላህ ምናምን እያላችሁ ይህን ያክል አትሸከምም፣ ይህን ያክል ሊሰጣት የሚገባ አይደለም። ምን ይህን የመሰለ ክርክር ይለዋል። والإمام أحمد ኢማሙ አሕመድም مبالغ في كونه امتنع أن يقول بخلق القرآن ኢማሙ አሕመድ ራሱ ታስሮ ይህን ያክል ሲሰቃይና ሲንገላታ በጣም ድንበር አልፏል፣ አካብዷል፣ በጣም አከረረ። መኽሉቅ ነው ብሎ ምን አለ ቢገላገል። ስለዚህ ብዙም አካብዷል።
የሚሉ ሰዎች እንዳይዘነጉ አህል ሱና ነኝ ከሚሉ የሚሉ ስላሉ ነው፣ ይሄን የጻፉ ስላሉ ነው ሼኹ ይሄንን የሚሉት። እሺ ቆይ ጨርሳች። እንደሆነ አውቀህ አንዳንድ ሰዎች አዘናጊዎች እንዳያዘናጉ እንዳያሰንፉ፣ እናም ይሄን ያክል እቺ መስአላ ልታከራክር አይገባም ነበረ ይሉሃል። ከዛም አልፎ ወልኢማሙ አሕመድ ኢማሙ አሕመድንም ይሉሃል። ዞረው ይተቻሉ። ደግሞ ኢማም አህል ሱና ወልጀማዓንም مبالغ في كونه امتنع أن يقول بخلق القرآن በጣም ልክ ጫፍ ደርሷል አሉ። ሙባሊግ ነው። ሙባለጋ ማለት ጫፍ የደረሰ ድካ የደረሰ አካብዷል። በምኑ في كونه በመሆኑ امتنع የተቆጠበ አልል እምቢ በማለቱ امتنع ተቆጠበ በመቆጠቡ ምክንያት أن يقول بخلق القرآن ቁርአን መክሉቅ ነው ማለትን በመከልከሉ በመቆጠቡ በጣም ድንበር አልፏል። ለምን ሲገርፉት አጥንቱን ሲጨፈጭፉት ንጉስ እየተቀያየረ እንኳን መንግስት እየተቀየረ እንኳን እሱ አቋሙን አልቀየረም። ኢማሙ አሕመድ ረሂመሁላሁ ተዓላ ማለት ነው። ስለዚህ ይሄን ያደረገበት ምክንያት ይሄን ያክል ርዕሱ ምን ከባድ ሆኖ ነው እንዴ? እንደው መክሉቅ ነው ብሎ ቢወጣስ የወጡ ነበሩ። እንደዚህ በቃ መክሉቅ ነው ብሎ የወጡ ነበሩ። አንዳንዶቹ لفظي بالقرآن مخلوق ብለውም ተገላገሉ ነበሩ። እና እሳቸው ይሄንንም ማለት ወለው ጀህሚያነት ነው ብለዋል። من قال لفظي بالقرآن فهو جهمي። ስለዚህ ይሄንን ማለት አልነበረም መክሉቅ ነው ቢልስ ምን አለበት የሚሉ አሉ። وأن المسألة አሉ እንደኛ አይነት ሰዎች እቺ ርዕሰ ጉዳይ እኮ لا تحتمل كل هذا ይሄን ያክል ይሄን ሁሉ ምትይዝ አልነበረችም። ይሄ ሁሉ ጭቅጭቅ ውስጥ መገባት አልነበረበትም የሚሉ አሉ። هذا ይሄ የሚገርማችሁ አሉ ይሄ አቋም ይሄን ያክል መጨቃጨቅ አልነበረብንም ባካችሁ፣ ይሄንን ብዙም ብዙም ማካበድ የለብንም የሚሉ ሰዎች ማለት ነው። هذا موجود في كتاب بعض من ينتسب إلى العلم ያሉ የሚገርመው ይሄ በአንዳንድ ወደ እውቀት እንኳን ዓሊም ነን እንኳን በሚሉ ሰዎች ኪታብ ውስጥ ይሄ አለ አሉ። إلى العلم وبعضهم አሉ አንዳንዶቻቸው يقول ይላሉ ما حصل بين أحمد وخصومه ምንድነው خلاف سياسي አንዳንዶቹ ما حصل የተከሰተው እኮ بين أحمد በኢማሙ አሕመድና وخصومه خصوሙ በተለይም የኢማሙ አሕመድ ተከራካሪያቸው ተሟጋቻቸው ሌላ አሕመድ የሚባል ሰው ነበር። አሕመድ ኢብኑ ዱአድ የሚባል ሰው ማለት ነው። አሕመድ ነው ስሙ ራሱ። በተለይ በጣም ሲከራከራቸው የነበረው አሕመድ ኢብኑ ዱአድ ይባላል። ስሙም አሕመድ ነው፣ ኢብኑ ዱአድ ነው። ንጉሶቹን ይዞ ከመሪዎች ጋር ራሱን ለጥፎ ኢማሙ አሕመድ እንዲሰቃዩ ያደረገው እሱ ነው። ዛሬም እንዳለው ማለት ነው። ይሄንን ድጋፍ አድርጎ ያሰቃያቸው ነበር እና ከኢማሙ አሕመድና በዛኛው አሕመድ የሚገርመው የአሕመድ አላህ አጥፍቶት ድምፁ ስሙ አይታወቅም። ኢማሙ አሕመድ ደግሞ ስማቸው ከፍ አለ። አላህ ورفعنا لك ذكرك እንዳላቸው ነቢዩን عليه الصلاة والسلام ማለት ነው። የእሳቸውንም ከፍ አደረገው። ኢማም አህል ሱና ተባሉ፣ ኢማም ተባሉ። እሱን ግን ዛሬ ትዝ የሚለውም ያስታውሰውም የለም። እና خلاف سياسي ፖለቲካዊ የሆነ ኺላፍ ነበረ ይላሉ። የሚገርመው ምክንያቱም አህመድ ኢብኑ ዱአድ ፖለቲካ ውስጥ ስለነበረ መንግስትን ምናምን ይዞ ስለነበር እነኚህ ደግሞ በቁርአን ጉዳይ መክሉቅ ነው አንልም በፍጹም ብለው ስለነበር አንዳንዶቹ የፖለቲካ ነው ባካችሁ ብዙም እናንተ እዛ ውስጥ አትግቡ የሚሉ ሰዎች አሉ። ነገሮችን ይደበላልቃሉና እና ይሄ ርዕስ ከባድ መሆኑን እወቅ ነው። እናም ይሄ ብቻ አይደለም፣ ሌሎችም ከባባድ ርዕሶች ላይ የሚያግራሩ ሰዎች የሞሉበት ዓለም ላይ ነው ያለነው። የሚፈነጠሩ ሰዎች እንዳሉት ሁሉ ማለት ነው። በአላህ ፍቃድ ይሄንን ርዕስ ከሚቀጥለውም አብሮት ያለው ጉዳይ ጋር ለማብራራት ወይም ደግሞ ተጨማሪ የሆኑ ግንዛቤዎችን ለመፍጠር ኢንሻአላህ ተዓላ እንሞክራለን። ነገ እንገናኝ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ ወሰለም። እሺ memory ያላችሁ ውሰዱ።